እርሷ ከአምላክ አንጻር ነው የተነገረው፣ ግን ለስግው ቃል ይሰጣል።
አዎ። ስለዚህ ትስብእት የአብ የባህሪ ልጅ ሆኗል በቃል ምክንያት።
እንዴ፣ በሚገባ እንደ የራሱ እኮ ነው ያደረገው ስጋ።
አዎ። ስለዚህ ልብ ብለህ እንድትሰማኝ ትስብእቱ አዎ፣ ትስብእቱ የአብ የባህሪ ልጅ ከሆነ የትስብእት ማወቂያ አብ ነው ማለት ነው አይደለም?
በቃልነቱ በኩል ማለት ነው።
የትስብእት ሕይወት ደግሞ መንፈስ ቅዱስ ነው ማለት ነው። ምክንያቱም ከስላሴ ነው ሱታፌነትን ያገኘ ሰው አይደል? ከአምላክ ባህሪ።
ኩነታቱን እነዚህን ይቀበላል። እርሱም ኩነታቱ የአብንም የመንፈስ ቅዱስንም ይቀበላል።
እሺ።
ራሱ ስጋውም ማለት ነው። በተዋህዶ ቃል በኩል።
ስለዚህ ኩነትና ግብር በእንተ ክርስቶስ ስናወራ indirectly ም ሆነ directly ስለማን ነው የምናወራው? ስለ አንዱ አምላክ ስለ ስላሴ ነው የምናወራው ማለት ነው። በቀጥታም ይሁን በተዘዋዋሪ። በቀጥታም ይሁን በተዘዋዋሪ ማለት ይሁን ማለት ነው። በቀጥታ ለምሳሌ ስጋ ፍጡር ነው ብለህ ስትናገር ፍጡር ስጋ ተብሎ አንደኛ ተነጥሏል፣ ሁለተኛ የሞተልኝ ፍጡር ስጋ ነው ወደሚል ድምዳሜ ነው የሚወስደው። የምትበላው የምትጠጣውም ፍጡር ስጋ ነው ማለት ነው።
አይወስድም። የፍጡር ስጋ አላልኩም እኔ አላልኩም እንዴ፣ የአምላክ ስጋ ነው። ምን ማለት ነው? የፍጡር ስጋ ስትል ታርቀዋለህ፣ ትነጥለዋለህ። የፍጡር ስጋ ነው እንዲሆነ አይባልም።
የፍጡር ስጋ ሳይሆን ፍጡር ስጋ፣ ፍጡር ስጋ no፣ ፍጡር ስጋ።
አምላክ ሞተልኝ እያልኩኝ
የፍጡር ከሆነማ እሱ ሌላ ጉዳይ ነው። ፍጡር ስጋ፣ ስጋን ከነጠልከው ማለት ነው። ፍጡር ስጋ።
እንደዛ ስላልክ እኮ ነው። እሺ አንነጥልም፣ ስጋን ነጥለን አይደለም። ፍጡር ስጋ ስንል ፈጣሪነቱን እኮ አልረሳንም።
እኮ ግን ፍጡር ስጋ ይባላል። ስጋው ፍጡር ነው ይባላል
ለምን እንደረሳን አስመሰልከው?
እኮ ፍጡር ስጋ ይባላል ነው።
እንዴ ማነው አባ ጊዮርጊስ ዘጋስጫ ለማስረዳት የተለያየ አገላለጽ እንጠቀማለን አልኩህ ቅድም። አባ ጊዮርጊስ ዘጋስጫ አንዴ እሺ፣ አባ ጊዮርጊስ ዘጋስጫ ስጋው ፍጡር ባይሆን ኖሮ እንዲህ ባላደረገ ነበር እያለ እኮ በተደጋጋሚ የሚያስቀምጠው የክርስቶስ ስጋን ከፍጡርነት እንትን አትለውም፣ አትነጠሉ።
ምስጢር ተቃንቶ ይተረጎማል። እሱ እኮ ታዲያ ንባብ ብቻ ተይዞ እኮ እንትን አይባልም።
አይ
ብሂለ መጻሕፍት እንደዛ እኮ አይደለም።
አይ ቆይ ታላቅ ንባብ ብቻ ብዙ እንደዚህ
ንባብ ከጠመመ ምስጢር ነው የሚያቃናው። ስለዚህ ንባብ ላይ ዝም ብሎ ስፍት ስለማይባል ጉባኤ ቤቶች የሚያስፈልጉት ለዛ ነው።
እኮ እንደዛ አይባልም።
ንባብ ከጠመመ ትርጉም ነው የሚያቃናው።
ስለዛ እንደዛ አይባልም፣ እንደዛ አይባልም ያለ አንድ ሊቅ ስጠኝ። እሺ እኔ at least ንባብ አሳይቻለሁ። አንተ በንባብ ደረጃ የኢየሱስ ስጋ ፍጡር አይባልም ያለ አንድ ሊቅ አሳየኝ።
እስካሁን ድረስ እናይ ነበር እኮ ይህ ፍጡር የሚባለው ስጋ ይጨምራል ስል ቅድም እኮ አዎ ብለኸኛል።
ወንድሜ በንባብ
Okay፣ ይህ ፍጡር የተባለው
ቆይ አንዴ አንዴ አንዴ፣ ታላቁ ስጋው ኢፍጡር ነው አላለም። ስግው ቃል ኢፍጡር ሲባል ከአምላክነቱ አንጻር ይኸው ከታች እኮ አምላክ ነውና ብሎ አብራርቶታል። እዛው ጋር የቁጥር 2ን መጨረሻ ሄደ ይኸው አምላክ ነውና ከዚህም አንጻር ኢፍጡር ተብሎ ይጠራል። ስለዛ ምንድን ነው ፍጡር አይደለም ማለት ነው፣ ወይም ፈጣሪ የሆነ ማለት ነው።
ስለዚህ
ስግው ቃልን ቆይ አንዴ፣ ፈጣሪም ፍጡርም ብዬ እንደገለጽኩት እንደሚገለጸውም ፈጣሪም ፍጡርም የሚለውን ቃል ትቀበለዋለህ አትቀበለውም? ለስግው ቃል ነው ያልኩህ።
ፈጣሪም ፍጡርም
አዎ።
ነው ያልከኝ፣ አልቀበለውም።
እሱን እኮ ነው የምልህ።
አልቀበለውም።
እንግዲህ በቃ እዚህ ላይ ነው እንደውም ትልቁ መነጋገር ያለብን ነገር ይሄ ነው። ፈጣሪም ፍጡርም የሚለውን ካልተቀበል ሁለቱ ባህሪያት ቆይ አንዴ ቆይ እሺ፣ እዛ አሁን እሺ ልጠይቅህ እሺ
ለምንድን ነው የማትቀበለው ብለህ ጠይቀኝ። ለምንድን ነው የማትቀበለው በለኝና ማብራሪያ ልስጥህ።
አኮሳ ብዬ ልጠይቅህ እኮ እሺ ብዬ ልጠይቅህ ነው። ቅድም ስታነብ የፍጡር ባህሪና የተፈጠረ ባህሪና የተፈጠረ ባህሪና ያልተፈጠረ ባህሪ አንድ ሆኑ የሚል ቃል አንብበህልኛል አይደል?
Okay nice። እሺ ጥሩ። እና ታዲያ እኮ እሱ የተፈጠረና ያልተፈጠረ የሚለው ቅድመ ተዋህዶ ነው እንጂ ክርስቶስ የሆነው essential being ኡ አይደለም።
ችግር የለም።
እዚህ ጋር ተስማምተን መልሰን ማውካት ነው የሚሆነው።
አንድ
አሁን ከተስማማን በኋላ እንደገና ማፍረስ፣ ከተስማማን በኋላ እንደገና ማፍረስ እንዳይሆን ፍጡር የሚባለው ጅማሮ ያለው ህላዌ ነው አይደለም?
አንድ ችግር የለም። ወደ አንድ የመጣው ምንና ምንድን ነው ያለው? ቆይ አንዴ የምጠይቅህን ትመልስልኝ ታላቅ፣ በጣም ይቅርታ።
እሺ።
ወደ አንድነት የመጣው ምኑ ነው ነው ያለው?
እሺ።
ምንድን ነው ነው ያለው? ወደ አንድነት የመጣው ምንድን ነው ነው ያለው?
ወደ አንድነት የመጣው የተዋሃደው በቅድምና አምላክ ሆኖ ይኖር የነበረ ቃል ስጋ ሆኗል። ጸጋና እምነት ተሞልቶ በእኛ ላይ አድሯል።
አይደለም። አሁን ሃይማኖት አበው ላይ ሃይማኖት አበው ላይ ወደ አንድነት መጣ ያለው የተፈጠረ ባህሪንና ያልተፈጠረ ባህሪ ነው አይደለ? ወደ አንድነት መጣ የተባለው።
አዎ።
እሺ፣ የተፈጠረ ባህሪና ያልተፈጠረ ባህሪ ወደ አንድነት መጣ። ወደ አንድነት ሲመጣ የተፈጠረ ማነው? ያልተፈጠረው ባህሪ ጠፍቷል?
አልጠፋም።
የተፈጠረው ባህሪስ?
አልጠፋም። ያልተፈጠረው ባህሪ የተፈጠረውን ገንዘቡ ሲያደርግ፣ የተፈጠረው ያልተፈጠረውን ገንዘቡ ሲያደርግ ግን ያልተፈጠረው የተፈጠረውን ገንዘቡ ስላደረገ ፍጡር ነው አንለውም ነው ጽንሰ ሀሳቡ።
ችግር የለም። አሁን ቆይ፣ የተፈጠረው ባህሪ አልጠፋም።
አይባልም።
በተዋህዶ ሰዓት የተፈጠረው ባህሪ፣ ፍጡር የሆነው ባህሪ።
ፍጡር የሆነው ባህሪ ከጠፋማ ምኑን ሰው ሆነው እንዴ? ሰው አይደለም እያልኩ ነው እኮ ማለት ነው።
እሺ፣ ፍጡር የሆነው ባህሪ እሺ፣ ጎበዝ
በተዘዋዋሪ ሰው አይደለም እያልኩ እኮ ነው።
ጎበዝ ልጅ። ሰውነትና ፍጡርነትን ቆይ አንዴ፣ ፍጡርነትና ሰውነትን interchangeably መጠቀም ጀመርክ።
እሱን አይደለም እያልኩ ያለሁት።
ጥሩ ነው። እሺ ቆይ፣ ፍጡርነት አልጠፋም አልከኝ። ፍጡርነት ካልጠፋ በተዋህዶ ሰዓት ስግው ቃል ላይ ፍጡርነት አልጠፋም አለ እያልከኝ ነው። ካለ ለምንድን ነው ፈጣሪን ፍጡርም ይባላል ስል ፍጡር የምትለዋን አልቀበልም የምትለው? ካለ ለምን አትልም?
ፍጡርነት እኮ ቆይ አንዴ ስማኝ። ይኸውልህ፣ አምላክ ሰው ነው የሆነው ወይስ ፍጡር ነው የሆነው? በጣም እኮ ቀላል ጥያቄ ነው። ሰው ነው ወይስ ፍጡር ነው የሆነው ቃል?
የጠየቅኩህን ብትመልስልኝ አሁን ሌላ ጥያቄ ከምትጠይቀኝ ታላቁ።
Okay፣ እሺ። አምላክ የሆነው ሰው ነው። ሰው ከሆነ ደግሞ በባህሪው መለወጥ ስለሌለበት ለዘላለም ሰው እንደሆነ እንደተዋሃደ ይቀጥላል ማለት ነው። ማን? አምላክ። አምላክ። Okay። ይሄን የተፈጠረ ባህሪው ገንዘቡ አድርጓል። እሺ፣ ማን? አምላክ። ባለቤቱ ማን ነው? የተፈጠረ ባህሪን ገንዘቡ ሲያደርግ አምላክ ነው። ከዛ በኋላ ስግው ቃል ወይም ክርስቶስ ሎጎስ ብለን የምንናገርለት ህላዌ ነው የሚኖረው። ከዚያ በኋላስ ያ የተፈጠረው ባህሪ ካልተፈጠረው ባህሪ ጋር ሲዋሃድ በዚያ ገንዘብ ቅድምና ያለው ሆኗል። ወይም ይሄ ጅማሮ መኖሩ ጠፍቷል ማለት ነው።
አልጠፋም፣ አይጠፋም። እንዴት ጠፋ ትላለህ ታላቁ?
በቃል ገንዘብ ቀዳማዊ አልሆነም ስጋ። ቆይ አንዴ ሰላም ላይ
አንድ ቀዳማዊ ሆኗል፣ ግን ጅማሬነት ስጋ ቀዳማዊ ሆነ፣ ግን ጅማሬነቱ ግን አልጠፋም።
ስጋ
ለዛ ነው by the way ውዳሴ ማርያም የረቡዕ ላይ ዘመን የማይቆጠርለት ዘመን ተቆጠረለት ይላል። ለመለኮት አስገብቶ ሲሰጠው ዘመን አይቆጠርለትም።
ለቃል ነው እሱ።
እኮ ዘመን የተቆጠረለት እኮ በስጋው እኮ ነው።
በትክክል። ስለዚህ ይኸውልህ
ስለዛ ቀድምን አልጠፋም ማለት ነው። ቢጠፋ ባልተቆጠረለት ነበር።
Okay፣ ቃል ብቻውን የኖረበት ዘመን እኮ አለ፣ ስጋ ሳይሆን የማይቆጠር ዘመን እኮ አለ።
ትክክል። እሱ ግን ዘመን ተቆጠረለት ተባለ።
ስጋ የሆነበት specific point of time እኮ አለ አይደለ? የሆነ ጊዜ አለ። ከዛ ጊዜ ጀምሮ
ይህ ጅማሬ ጠፍቷል።
ማለት ይህ ጅማሬ ስጋ የሆነበት ጊዜ ወይስ ስጋን የነሳበት ባህሪው?
ከተዋህዱ በኋላ ልክ ሲዋሃዱ ስጋ አስቀድሞ አልነበረም። አስቀድሞ ያልነበረ ጥንት ያልነበረው ስጋ ጥንታዊ ቀዳማዊ ሆነ ይላል። ጥንታዊ ቀዳማዊ ሆነ የሚለው ላይ ከአንተ ጋር አልቃረንም። ትክክል ነው፣ ሆኗል። ጥንታዊ ቀዳማዊ ሲሆን ይሄ ጅማሬነት ውስጥ ጠፍቶ ነው።
ጅማሬነቱ ማለት ስጋን ነው ወይስ ቃልን ነው?
አዎ፣ አሁን ሁለቱን ከፋፍለን ባናያቸው ደስ ባለኝ ነበረ።
እየነገርከኝ ያለው? እኔም ደስ ይለኛል።
ቀዳማዊ ሆነ ስንል ማንን ነው? ጥንታዊ ቀዳማ ጥንት ያልነበረው ጥንታዊ ቀዳማዊ ሆነ ሲል ማንን ነው? ውዳሴ ማርያም ላይ።
ጥንት እኮ ማለት መጀመሪያ ማለት እኮ ነው። መጀመሪያ ያልነበረው ካለ ቅድመ ተዋህዶ እያወራ ነው፣ ቃል ነው ማለት ነው።
እኮ ጥንት ያልነበረው የኖረው እኮ አይደለም ታላቂ፣ ጥንት ያልነበረው ጥንታዊ ቀዳማዊ ሆነ። ጥንታዊ ቀዳማዊ የሆነው ቃል ነው።
እኮ ጥንት ማለት እኮ መጀመሪያ ማለት ነው።
እኮ መጀመሪያ
ያልነበረው ካለህ መጀመሪያ የለውም ማለት ነው። ስለዚህ ይሄ ቅድመ ተዋህዶ እያወራህ ነው ነው የምልህ። ቅድም ሃይማኖተ አበው ጠቅሰን ቅድመ ተዋህዶ ነው ብለን እንደተስማማ ነው።
እኮ ስለ ቃሉ ነው ስለ ስጋው ነው?
ይሄ ቅድመ ተዋህዶ ስላለ ቃል እያወራ ነው።
ስለ ስጋው ነው። ስለ ስጋው ነው። ጥንታዊ ቀዳማዊ ሆነ እኮ ይላል።
ጥንት መጀመሪያ ማለት እኮ ነው። ጥንት ያልነበረው ካለህ ስጋ መጀመሪያ የለውም እንዴ?
Exist የማያደርገው አይደለም፣ exist የማያደርገው ለማለት ነው። ጥንት ያልነበረው ስጋ ጥንታዊ ቀዳማዊ ሆነ፣ ዘመን የማይቆጠርለት መለኮት ደግሞ ዘመን ተቆጠረለት ይላል። ስለ መለኮት ሲናገር ዘመን የማይቆጠርለት ይለውና ግን ለእርሱ ዘመን ተቆጠረለት። Okay፣ በተዋህዶ ሰዓት ጥንት ያልነበረው ማለት አስቀድሞ ማለት ነው። ከመለኮት ጋር አብሮ ከቃል ጋር አብሮ ያልነበረው ስጋ ደግሞ አሁን ጥንታዊ ቀዳማዊ ሆነ። እሱን ነው እየተናገረ ያለው። የውዳሴ ማርያሙ ላይ ያለውን ነው የምልህ እኔ የሩቡ ላይ ያለውን ነው ያልኩት።
እኮ።
እንደዚያ እሱን።
እሺ